ወደ እግዚአብሔር ከመሄድ በፊት መጀመሪያ ለማህበረሰብ ራስህን መስጠት መለማመድ አለ። ለማህበረሰብ ራስህን መስጠት። ለምንድን ነው ለማህበረሰብ ራስህን የምትሰጠው? ማህበረሰብ deserve ስለሚያደርገው አንደኛ። ሁለተኛ እናትህም ሴት የምንሰጠኛ ልጆች ከልጆቻችን አንዷ አንተን እኛን የምትወድበትን መጠን አይተን እንካ እንልሃለን። ሚስት ትሆናለች፣ ልጅ ትወልዳለህ፣ ደስተኛ ትሆናለህ፣ አባት ትባላለህ። እነዚህ የሚያፈራርስ ነገር ነው አባ መባል። Okay። ለማህበረሰቡ መስዋዕት ስታደርግ ራስህን ስራ ይሰጣል፣ እምነት ይሰጣል። እኔ አምነውኝ ነው። እኔ therapy እኮ አልተማርኩም እኮ፣ ወረቀት የለኝም። አምናችሁኝ አይደል መታችሁ አግዘን የምትሉ? ማህበረሰቤ ስላመነኝ ነው። መስዋዕት ማቅረብ የመጀመሪያዎቹ የሰው ልጆች ድርጊት ነው። የመጀመሪያዎቹ የሰው ልጆች ብለን የምናነሳው አዳምና ሔዋን አይደለም፣ ቃየልና አቤል ናቸው። የሰው ልጆች ስላልኩ እነዛ የሰው ልጆች አይደሉም። እነዛ ፍጡራን ናቸው፣ የፈጣሪ ልጆች። ልጆች እንኳን ለማለት በሚከብድ ደረጃ ለምን ምጥ፣ ጽንስ ምናምን የሚባሉ ነገሮች ስላሉ ከልጅ ጋር የምናውቀው ልጆች አይደሉም። እነሱ ፍጡራን ናቸው። የሰው ልጆች ሁለቱ ቃየልና አቤል የመጀመሪያ ድርጊታቸው መስዋዕት ማቅረብ ነው። ለምንድን ነው መስዋዕት የምናቀርበው? Sacrifice ማቅረብ ለምን አስፈለገ? Self sacrifice ኡን ትተን፣ ራስን መስዋዕት አድርጎ ማቅረብ ትተን መስዋዕት ማቅረብ ምን ይሰራል? ዝም ብለን ለምን ዝም ብሎ መኖር ምንድን ነው? ምን አይነት ትርጉም፣ ምን ማለት ነው? ዝም ብሎ መኖር። አሁን አንድ ጓደኛ ቢኖረኝ ከጓደኛዬ ጋር ጊዜ ስናሳልፍ ከጓደኛዬ ጋር ለብቻዬ ላሳልፈው የምችለውን ጊዜ መስዋዕት እያደረኩ sacrificial ነገር አለ። ጓደኝነት፣ ትዳር፣ እኔ ትክክል ነኝ የሚለውን በግላችን ሆነን ተሳስተናል ብለን ላናስብ እንችላለን። ብዙ ነገሮቻችንን በእምነት የሚከራከረን ነገር ሳይኖር እያደረግን ነው የምንቀጥለው። ትዳር ላይ ግን እንደዛ አይደለም። ወይም በፍቅር ግንኙነት መካከል መስዋዕት የምታደርገው ego፣ መስዋዕት የምታደርገው ጊዜ፣ ገንዘብ፣ ቦታ፣ space ምናምን አለ። መስዋዕት ነው የምታደርገው። እስቲ ያለ መስዋዕት ዝም ብለህ አስባት አለ ትችላለህ ወይ? ለጓደኝነት፣ ለፍቅረኝነት፣ ለስራ። ስራ ምን እያደረግን ጉልበታችንን፣ አስተሳሰባችንን፣ ጊዜያችንን መስዋዕት እናደርግና in return የሆነ ነገር ደሞዝ ሊሆን ይችላል፣ የተቋሙን ዓላማና ግብ ማሳካት ሊሆን ይችላል፣ ሀገር በዛ ውስጥ ልትጠቀም ትችላለች። ብቻ in return የሆነ ነገር እናገኘ እና መስዋዕት ማለት ዘር ዘርቶ እንድትሞት ፈቅዶ ከዛ እሷ 30፣ 60፣ 100 ፍሬ እንድታፈራ ማድረግ ነው። ዘሪቱን ብልት ባደርግ መስዋዕት አላረኳትም፣ እንድትሞት አልፈቀድኩም። እንድትሞት መፍቀድ ውስጥ መሬቱ ላይበቅላት ይችላል። የዘሯ መብቀል እኔ መዝራቴ ውስጥ ብቻ አይደለም ተስፋ ያለው። ወፎች እሷን መልቀም የለባቸው፣ ዝናብ መምጣት አለበት፣ መሬቱ መፍቀድ አለበት። እኚህ ሁሉ ተባብረው ነው ዘሯን ፍሬ የሚያደርጓት። አሁን በዚህ ሂደት ውስጥ አይ ፍሬ ላትሆን ትችላለች፣ ወፍ ሊለቅማት ይችላል፣ መሬቱ ላይ ይቀበላል፣ ዝናብ ላይዘንብ ይችላል ብትል ችግር የለውም፣ ትበላታለህ። የተሻለው መብላቱ ስለሆነ ለሆድህ ነው። ያዛም ጋር ዘርተህ 30፣ 100፣ 60 ፍሬ ሲያፈራ አንዲት በቆሎ በቅላ እንደዛ እንደምትሆነው ያንን ከመብላት ይችኑ መብላት ይሻላል ብለህ ልትበላ ትችላለህ። ለምን እዛ ጋር sacrifice ኡ probability ያለው ያለ መሆን። ስለዚህ ለጓደኝነት፣ ለፍቅር፣ ለስራ፣ ለተለያየ ነገር መስዋዕት ስናደርግ ራሳችንን ይገኛል። ግን መስዋዕት እያደረግን እንደሆነ፣ self sacrifice እንደሆነ፣ sacrifice እያደረግን መሆኑ ላናስተውል እንችላለን። ምንድን ነው፣ ያለ መስዋዕት መኖር አንችልም። የሰው ልጆች የመጀመሪያ ድርጊት የምናውቀው መስዋዕት ማቅረብ። የመጀመሪያዎቹ የሰው ልጆች ድርጊት መስዋዕት ማቅረብ ነው። ከዛ በኋላ አንደኛው መስዋዕቱ አልተበላለትም፣ አንደኛው መስዋዕቱ ተበላለት። ተቀባይነት የማግኘት ጥያቄ ወይም ተቀባይነትን መሻት የመጀመሪያዎቹ የሰው ልጆች ድርጊት ውስጥ ያየ ነው። መስዋዕት የምታደርገው ለተቀባይ ነው። ማን ነው ተቀባይ? ለማን ነው የምንሰጠው? መስዋዕታችንን የምንሰጠው ለማን ነው?
ወሳኝ ጥያቄ ነው። መጀመሪያ ቅድም እንዳልኩት ለጓደኝነት in return ምን እናገኛለን? ስሜት እናገኛለን፣ ሰው እናገኛለን። ከጓደኛችን ጋር መስዋዕትን በምናደርገው ጊዜ space የጋራ የሆኑ ነገሮች in return የምንጠብቀው ነገር አለ። ስሜት የሆነ በቃ አንተ ዛሬ እኮ በእናትህ ሶፋውን እኮ ተውኩለት እኮ፣ በዛው ልንገራችሁ፣ ተውኩለት ሶፋውን ተው ምናምን ላችሁ የለ፣ የሆነ የሆነ ነገር ተው፣ በምንም ስም ይሁን ፍርሃትም ስም ይሁን በቃ እንትናችሁን ለሚወስድ መጎናጸፊያችሁን ጨምሩለት ምናምን ይል የለም መጽሐፍ፣ ሱሪያችሁን ጨምሩለት፣ ተውኩለት፣ እንደዛ አልኩት። በቃ ተውኩልህ፣ እሺ ውሰድ፣ ማርያም ምስክሬ ናት ገለመሌ ምናምን ብሎ ምሎ ክሩን ይዞ የነበረ ልጅ ነውና፣ ስለዚህ በቃ መሐላህን አስታውስ፣ እግዚአብሔር ካንተ ጋር ይሁን፣ ተውኩልህ። አሁን ለቅዱሴ ይሄን አልነገርኩትም፣ እነግረዋለሁ። እንዴት ምናምን ብሎ ሊከራከረኝ ይችላል። በቃ ይመች፣ እንደው አንተ እኮ ትገርመኛለህ ሊል ይችላል። ምንም ይበል ግን በቃ ተውኩለት። እኔ emotion ኤን መልከ እየተናቅኩኝ መሄድ ስጀምር አየሁት እና መጨረሻ ላይ ወደ ጸብ አምባጓሮ ውስጥ ነው የምንገባው። ያን አልወደድኩትም፣ ተውኩለት። አሁን ይሄን ለቅዱሴ እነግረዋለሁ። ጓደኛ ባይኖረኝ ይሄ energy እኔ ጋር ቁጭ ብሎ ይመዘምዘኛል። በቃ ተናቅ አንተ መቼም በቃ እንደዚህ ወደፊትም እንዲህ እየተናቅክ ልትቀጥል ትችላለህ። ሚስት ልጅ ሊንቁ ይችላል። ስራ ቦታ ምናምን በቃ እንትን ዝተትን ማያት ዝተት ያመጣል። ስለዚህ ቅዱሴ ጋር አሁን ተከራክረን ምናምን ተጫውተን ሌላ segment ካለ፣ ሌላ እኔ ያላየሁት option ካለ እሱ ያየው እሱ ላይ አውርተን ምናምን ፈታ ነው ማለት ነው። ጓደኛህ ጋር ጊዜህን፣ ገንዘብህን፣ እውቀትህን ምናምን ቦታህን መስዋዕት ስታደርግ ከጓደኛ ስሜት ታገኛለህ፣ acceptance ታገኛለህ። አይዞህ መባል፣ እኔን መባል፣ ስትናገረው ንዴትህም ስሜት ሆኖ ይወጣል። ወይም ጥሩም ነገር ከሆነ ለሱ ደውሎ ኧረ ሙዚቃ ልጅ ማይክ እኮ አንተ ያበደ ሙዚቃ ወጣ ዛሬ እኔ ነኝ ምርጫ የምችለው ና ምናምን ብለህ በቃ አይቶ መሻቴ ሰጠኝ። ኧረ ይቺማ ቺኳ ጋር ፍቅረኛ ሚስቴ ጋር አንቺ ምናምን ትሰክሳለህ፣ ስሜት አለ። Sacrifice ያደረግከው ነገር ዘሮቹ ብዙ ሆኖ ነው የሚበቅሉት። ያልገባህን ነገር ሁሉ ይነግርሃል ምናምን። ስለዚህ ለጓደኝነትህ ብለህ አንዳንድ ደባሪ ነገሮች መስዋዕት ታደርጋለህ። በቃ ከቅዱሴ ጋር እኮ ሁሌ መልአክ አይደል፣ እንጋጫለን። በቃ አንዳንዴ pain body ጠቅጠቅ ትደራረጋለህ። ከዛ ይቅርታ ትባባላለህ፣ ትደዋወላለህ፣ ታወራለህ። ለምንድን ነው ለየቱ ነው የምችለው? እኔ በቃ ጓደኛ አላጣሁም። ደግሞ በቃ ሳንቲም አለኝ። በቃ ጊዜን ራሴ ከራሴ ጋር ከፍቅረኛዬ ጋር ከሚመለከታቸው ጥቂት የራሴ ሰዎች ጋር ብቻ ባሳልፈው ምን አገኝ ለምን እተዛዘላለሁ ማለት ትችላለህ። መስዋዕት አለማድረግ ግን it will cost you something። መስዋዕት ማድረግ አለብህ ለጓደኝነት፣ ለትዳር። ራስህን መስዋዕት ስታደርግ የምታገኘው ልጅ አለ፣ ፍቅር አለ፣ sexual pleasure አለ፣ ተስፋ አለ፣ የአይምሮ ጤና አለ። ግን መስዋዕት ማድረግ አለብህ። አልችልም እኮ እኔ እኮ ከሰው ጋር መኖር ምናምን አጭር ጊዜ ነው ኖር የማውቀው። ሞክረው፣ ታገል። ተኮራረፋችሁ በቃ ይቅርታ በል፣ አትሞት እንዴ ከዚህ ሁሉ ብትወውስ? ከማን አንዳንዴ የማይዋጥልኝ ነገሩ ይሄ ነው። በቃ ከአንድ chick ጋር ተጣልቶ ከዛ በኋላ በቃ እንዳለ motive እሷ ናት ገፊ ምክንያቷ። ራሱን መስዋዕት ማድረግ አልፈለግም። ራሱን እዛው ቴሌቪዥን እንትን ፕሮግራም ራሱን መስዋዕት የሚያደርገው ለስራ ሆነ፣ ግን ገፊ ምክንያቷ እሷ ሆነች፣ ያቺ ጓገጭ የተባባሉባት chick። ስለዚህ ለአንድ ሴት ራስን መስዋዕት ማድረግ መቻልህ fruit ኡ ብዙ ነው። Of course መስዋዕት ነው፣ ያማል። ራስህንም አባት ሆነህ አታውቀውም። አባቶቻችንን by the way ልጅ ሆነን ነው የምናውቃቸው። አባት ሆነን ልጆቻችንን አናውቅም። ስለዚህ it's another version of me። እንዴት ይመታታል እናቴ ምናምን ትላለህ፣ ችግር የለው አግባና ይኸው ከዛ ጥሩ ነው። አትመታም አንተ እና አትሳደብም፣ ጥሩ ነው። እሱን ይኸው እሱ አንተ ስለሆንክ ከውጭ የሆነ እንደዛ አይነት ነገር አልቀበልም። እሱ መስዋዕት ለመሆን መፍራት ነው። ስለዚህ መስዋዕት ስታደርግ sexual pleasure ኡ by the way የተጋቡ ሰዎች ratio ሲወጣ more sex ያደርጋሉ ካልተጋቡ ሰዎች ይባላል። እና ይሄ አሁን ብዙ ጊዜ አይመስለንም፣ የማያረጉ ነው የሚመስለን። በቃ የሚሰለቻችሁ ምናምን አይደል? በደንብ ነው የሚለጣለጥ። አሪፍ ነው። ይሄ ተፍ ተፍ ላለው እዛም እዚህም የሚለው ሰውዬ ቀስ እያለ በቃ እንትን fed up እያደረገ መፈለጉ እየቀነሰ sex እንትኑ stick ያደረገው personality ው pussy ን ብቻ አሻቶ ስለሚሄድ ሴቶቹ ቀድሞ እየባነኑበት እና more pleasurable ም አይደለም ሴክሱ። በቃ አምኖን አንቀጨቀጨው እህቱን ሊቀቃ ተው ቢለምኑ ምናምን ቢያለ እዛ ካደረገ በኋላ በወደደበት መጠን ልክ ጠላት እህቱ። ይገርመኛል። የተንቀጨቀጨበትን መጠን ያክላል ጥላቻው። ሴተኛ አዳሪ የሚከኩ ልጆች እኔ ጋ ሴጋ ምናምን ብለው መጥተው በቃ የወሲብ ጥማት መስሏቸው ሴጋ የሚያስመታቸው ሴተኛ አዳሪ ሄደው ለጠልጡና ራሳቸውንም እሷንም የበለጠ የመጥላት ስሜታቸው ጨምሮ ይመጣል። ለምን የምትወዳትን እንኳን ከክተህ ይታገላል ego። በቃ ደስታን ቆጥቤ ማቆም አልቻልኩም የሚለውን ሄዶ ልክ እንደ አዳም ሊልህ ይኸው ከእሷ የተነሳ ነው ደስታ ያጣሁት። ኧረ ደስታ ብለህ ሄደህ ነው እንትን consistent ሆኖ ለረጅም ደቂቃ dick ኡ ስላልያዘ ደስታውን ያንን ራሱንም ሆነ እሷን ይጠላል። ግን more ደግሞ እሷን የምትወዳት እንኳን ከሆነች ego ታግሎላት ነው ለእሷ ስሜትን ስርዓትን ያዘ። በቃ ደስታ ማለቅ አለበት። ወደ ሌሎቹ ደስታዎች ሂዱ፣ ተጫወቱ፣ Bible አንብቡ፣ ሙዚቃ ስሙ፣ ፊልም እዩ፣ ውጡ፣ walk አርጉ፣ ተጫወቱ። ምንድን ነው እሱ እዛ ጋር አገናኝተህ እሷን የምትረግመው ይላል። Ego ነው የሚታገለው፣ ስሜት down ስለሆነ ኡ ይላል። ስለዚህ ለምን አመጣሁት ይሄንን? እዛ ጋርም sacrifice ነው ያለው። So ብዙ ሴክስን ጣዕሙን ማጣጣም የሚችሉት ያገቡ ሰዎች ናቸው ይባላል። ያላገቡ ሰዎች ይህንን ድብርት ምናምን እያዩ more በቃ ብዙ ሴት ጋር መድረስ ያቺ ያደረጓት ሴት የደስታቸው ማጣት ምክንያት ስለመስላቸው ብዙ ሴቶች ጋር ለመድረስ ይሞክራሉ። ግን በጣም ከመንቀዥቀዣቸው የተነሳ ቶሎ ወደ ሴክስ ስለሚቸኩሉ ሴክስ የማግኘት እድላቸው ያነሰ ነው። ወደዚህ አልግባ፣ ወዴት ወዴት ነው የሚሄደው? ለማህበረሰብ ራስን መስዋዕት ማድረግ። አሁን አንድ ቆንጆ ነገር ላወራላችሁ፣ segment እያወጣሁ ስለ ለጓደኝነት፣ ለፍቅር፣ ለማህበረሰብ ጋር ደርሻለሁ። ለማህበረሰብ ራስን መስዋዕት ማድረግ ብዙ ሰው ይቆጥባል። እኔ በጣም ቆንጆዋ ነገር እሷ ናት። ማህበረሰቤ በቂም አልያዝኩት፣ አላቂምኩበትም። ምንም ነገር እንኳን ቢያደርስብኝ፣ ምንም ነገር እንኳን ሰጠኝ ብዬ ባላስብ ማህበረሰቤን I respect። Okay፣ respect ማድረጌን በምን አሳየው? ፌስቡክ ላይ continuously እጽፋለሁ። ቅድም motive በቃ የራስህን ፍቅር ከተለያዩ በሴቶች በመታየት፣ በሰዎች በመታየት አንተ ትለያለህ፣ በስመ አብ ገራሚ ገጣሚ፣ ጎበዝ ጸሐፊ ምናምን በመባል ያችሁ በልጅነት ያጣሃትን እከክ ነው የምታካው ምናምን እያለ እየሰከሰኝም ዝም ብዬ ያደረኩ ነበር። መስዋዕት ነበር ያደረኩት። ለምን? ለማህበረሰብ እማቃትን ነገር ቸከችካለሁ፣ ጽፋለሁ፣ አሳያለሁ። Movie ባይ፣ ቆንጆ ሙዚቃ ባይ፣ ቆንጆ በቃ ቆንጆ የተባለ ነገር፣ ቆንጆ ሴት ባይ፣ ቆንጆ ቂጥ ባይ አያመልጠኝም። እጽፈዋለሁ። የተገለበጠ አይደለ? አዎ፣ የተገለበጠ ጀበና ትመስላ ነው፣ ጀበና ትመስላለች ብዬ የጀበናን ቅርጽ አሰብኩት። እንደዚህ አይደል? ከዛ ከላይ ጭስ ሲወጣ ሽንቷን እየሸናች አንዲት ሴት ቀፊራ ውስጥ አይቼ እንደዚህ በአናቷ በኩል ከታች የምትሸናው ሽንቷ አቧራውን ሲመታው እንዲህ ይወጣ ነበር እና ጀበና ትመስላለች ብዬ ቅርጿ እንደዚህ ምንም አይቀረኝም። እናንተ ጽፋለሁ። በቃ አላማዬ ምንድን ነው? ሰዎች እንዲደሰቱ፣ ማህበረሰቤ ማገልገል፣ የሆነ የሆነ insight ማቀበል፣ የሆነ ደባሪ ቀናቸው ላይ የሆነ ነገር እንዳይኖር ማድረግ ፍላጎቴ፣ ተስፋዬ፣ ትግሌ ነበር። Okay፣ ለማህበረሰቤ ራሴ መስዋዕት አድርጌያለሁ። በተቻለ መጠን መንገድ ላይ ስንሄድ የሙዝ ልጣጭ ወደ ጥግ ማስቀመጥ፣ ሽንት ስንሸና ዝም ብሎ ሽንታችን ከሚገባ resource ሆኖ እንዲገባ ከንፈሩ ይሄ የሽንት ቤቱ አፍ ላይ ያሉ ደረቅ አሮችን በሽንታችን ፈነቃቅሎ ማስገባት፣ እሾክ ወደ ጎን ማድረግ፣ ህፃናት እየተጫወቱ ከሆነ እንኮል እንኮል ዞር ብሎ ማለፍ፣ ኳስ ወደዛ ከተለጋ ማቀበል፣ simple ትንንሽ ነገሮች ናቸው። ደም መስጠት የመሳሰሉ ነገሮችን ብናደርግ ለማህበረሰባችን መስዋዕት እያደረግን ነው ራሳችን። አብርሃም ልጁን መስዋዕት አድርጎ አቀረበ። ለማ? ለእግዚአብሔር። እንቀጥላለን። ግን ወደ እግዚአብሔር ከመሄድ በፊት መጀመሪያ ለማህበረሰብ ራስህን መስጠት መለማመድ አለ።
ለማህበረሰብ ራስን መስጠት። ለምንድን ነው ለማህበረሰብ ራስን የምትሰጠው? ማህበረሰብ deserve ስለሚያደርገው አንደኛ። ሁለተኛ እናትህም ሴት የምንሰጠኛ ልጆች ከልጆቻችን አንዷ አንተን እኛን የምትወድበትን መጠን አይተን እንካ እንልሃለን። ሚስት ትሆናለች፣ ልጅ ትወልዳለህ፣ ደስተኛ ትሆናለህ፣ አባት ትባላለህ። እንደዚህ የሚያፈራርስ ነገር ነው አባ መባል። Okay። ለማህበረሰቡ መስዋዕት ስታደርግ ራስህን ስራ ይሰጣል፣ እምነት ይሰጣል። እኔ አምነውኝ ነው። እኔ therapy እኮ አልተማርኩም እኮ፣ ወረቀት የለኝም። አምናችሁኝ አይደል መታችሁ አግዘን የምትሉ? ማህበረሰቤ ስላመነኝ ነው። እንደዚህ ከነዝተቴ ወጥቼ ያምነኛል ማህበረሰብ። Okay። ማህበረሰቤ ስራ ሰጠኝ፣ ሚስት ሰጠኝ፣ እምነት ሰጠኝ፣ ተስፋ ሰጠኝ። መስዋዕት ግን አድርጌያለሁኝ continuously ሳላቋርጥ። ላያዩኝ ይችላሉ። አንድ Water የሚል documentary አለ። ርዕሱን ፈልጌ ወይ አስገባላችኋለሁ። እና ሰውነታችሁን መስዋዕት ስናደርግ ከ70% በላይ ውሃ ነው ይባላል እና memory አለው። ውሃ ደግሞ ትልቁ ያለው ነገር memory ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እንዴ memory አለው፣ ያውቃል። አሁን ለምሳሌ እኔ ውስጥ ያለው ውሃ የሆነ ወንድሜ ውስጥ ካለው ውሃ ይለያል። ያ ምን ማለት ነው? Repeatedly ያደረኩትኝን ነገር መዝግቦታል። መስዋዕት ማድረግ መፈለጌን ከነ motive ሰውነቴ ይዞታል። ከዛ በኋላ አቡነ ተክለ ሃይማኖት የሚባሉ ሰውዬ ቅዱስ ደጋግመው መስዋዕት በማቅረብ ራሳቸውን ማህበረሰባቸው fight ያደረጉ ጀግና ናቸው እና እሳቸው ገዳም ብሄድ የእሳቸው repeatedly ያን ያደረጉበት፣ ያን ያሰቡበት፣ ያንን ተስፋ ያደረጉበት፣ ያለቀሱበት፣ የተጨነቁበት፣ የፈሩበት፣ ያ በቃ የተፍለቀለቀበት ያ energy ቦታ ሲሄድ ሰውነቴ የሆነ water ያያል፣ ጸበል። ከዛ ጸበል ጋር መጥቶ link የሚያደርገው እኔ ውስጥ ያለው ሰውነቴ ውስጥ ያለው memory ነው። Memory ለ memory ይጋባል ማለት ነው። መንፈስ የሚባለው ያኔ memory መጥቶ አገኘሁት ልጄን ይላል፣ አገኘሁት አባቴን ይላል ማለት ነው። እግዚአብሔርንም ስናገኘው እንግዲህ እሺ ክርስቶስ በሚለው የመስዋዕቱን መጠን አስቡት። ደሙ ማለት ነው። ደም፣ ላብ፣ ይሄ ምኑንም ብቻ ብናገኘው ውሃው የውሃ element ኡ ውስጡ ያለው ከኛ የውሃ memory ጋር ቀለብቻችን የምናንሾካሹካት ምናምን ልብን ጠብቅ እሱ energy ይጋባል። መጥቶ እንዴ አባቴ ይላል፣ እንዴ ልጄ ይላል ማለት ነው። ስለዚህ መስዋዕት እያደረግክ ስትቆይ እንትንህ እየተቀየረ ይመጣል። Physiology ውስጥ ያለው የ water structure ኡ እና ያ water documentary ላይ የሰደቡት ውሃና ያመሰገኑት ውሃ አንድ አይደለም። ይሄ H2O structure ኡ ማለት ነው። እና አሳያችኋለሁ ምስሉ። የተሰደበው ውሃ ለረጅም ጊዜ በቃ የመጡ የሰደቡት ውሃ structure ኡ ልክ አይደለም። በጣም የተመሰገነው ውሃ structure ኡ ላይ ውበት አለው፣ ክርስቲያን ለመምሰል ይሞክራል። ስለዚህ ውሃችን እና ማህበረሰብ ያውቅሃል። ብዙ መስዋዕት ያቀረብክለት ሲያይህ ፊቱ ይበራል። የት ነው ዘመዴን ይመስላል ይችላል። ለምን ብዙ መስዋዕት አቅርበለታል። ስለዚህ የእሱ ወገኑ ነው የምትመስለው። ዝምድና ምንድን ነው ትርጉሙ? ስጋ ምንድን ነው? ብዙ መከፋፈል አይደለ? ብዙ ዋጋ። ሌላ እኮ አይደል፣ የቆዳ ጉዳይ አይደለም። ይሄ ፊቷ ባይኖር እናትህ እና እሷም ያንተን ፊት ባይኖርና ጎን ለጎን ባስቀምጣችሁ ከአንድ ሰዓት ከ2 ሰዓት በኋላ ድምፃችሁን ቢቀያየር የሆነ የምትተዋወቁት ነገር አለ። እናቴ የኔ እናት ያሳደገች ሰራተኛ እስከ ዛሬ ቀያይር ያለው እቺን የመጨረሻዋን ሰራተኛ የመጣቻት እናቴ ናት። ከዛ ለመጀመሪያ ጊዜ በቃ ለመጀመሪያ ጊዜ ላይሆን ይችላል፣ ግን ገለጻ ይሄ ስገባ ቤቴ ውስጥ የምፈልግበት ቦታ እጄን ስለቀው እቃ ያገኛል። የሆነ እቃ ሲወጣ የሆነ ቦታ ነው። እንዴ እንዴት ነው እንደዚህ የሆነ ስል እናቴ ናት የሰለጠነቻት። እናቴ ታውቀኛለች፣ subconscious ኤን ታውቀዋለች። የቱ ጋም ልብስ ሲቀመጥልኝ እንደምፈልግ ታውቃለች። More ደግሞ ባሏን ስለምታውቀው ጋሽ ሙልጌታ የኔ ደመነፍስ ደግሞ ወደ እሱ ስለሚሄድ ሽርጥ የቱ ጋር ሲቀመጥልኝ፣ ምግብ ሳህኖቹ እንዴት ሆኖ ሲቀመጡ፣ ጭልፋ ለማውጣት ውጪ ነው ብፌ የማስቀምጠው። ብፌ ምንድን ነው ሳህን ለማምጣት የእጇ ለማምጣት እንዳለ እቃዎቹ ቁጭ ነው። ቁምጣ የቱ ጋር እንደምፈልግ ነው ማዘር የመጣ ደመነፍሴን ስለምታ እና እንዴ ማን ነው እዚህ ቤት የገባው? እኔ እንጃ እንዲህ የሚያውቅ እናቴ ትሆን የሆነ ሰው የሆነ እንዳልኩት ቆዳና ድምፅ ብንቀያየር ፊት እናትና ልጅ ወይ አባትና ልጅ ወንድምና ወንድም ምናምን ይተዋወቃሉ። ለምን ነው የሚተዋወቁ?
መስዋዕት ተደራርገዋል እና ይተዋወቃል ደመነፍሳቸው። ይሄ ቅድም ያልኳችሁ የ water structure ኣችን ነው። So ለማህበረሰብ መስዋዕት ማድረግ ቀጥል፣ አትሞላቀቅ። አንተ የጎደለ ሁላችንም ጎሎናል። አትጨማለቀቅ። ማርያም ያልተሰጣትን ወንድ ነው ለዓለም የሰጠችው። ከወንድ አላገኘችውም የሰጠችንን ወንድ። ጎደለ፣ አዎ ስጠና። እንዴ እኔ የለኝም ነው እኮ ያልኩት። ለምንድን ነው ራስህ የምትንቀው? የ divine nature የለህም? ካለመኖር ወደ መኖር አይደለ ፈጣሪ ያመጣው? ከምንም ነገር እኮ ነው የፈጠረው። ሞክራ ልትሰጠን ስትሞክር ምናልባት መለኮት ያይህ እንደሆነ ለአንተም ይደርስሃል፣ ቱቦ ትሆናለህ። ስለዚህ መስዋዕት አድርግ ራስህን ለማህበረሰብህ ማለት ነው። ለሀገርህ መስዋዕት ስታደርግ አያት ቅድመ አያቶቻችን spirit of the depths የሚለው ዩንግ የ mythological የሆነው spirit ኣቸው ያገኝሃል ማለት ነው። የሄዱ እንዳይመስል፣ እንደዚህ ሲጨማለቁባት ምናምን ይችን ሀገር የሄዱ እንዳይመስል energy ሆነ ቀን ነው የሚጠብቁት። ህዝብ ነው እየፈጠሩ ያሉት። ህዝብ ሳይኖር ንጉስ የለምና ንጉስ የሆነ አንድን ሰው መርጠው ስራ ማለት አይችሉም። ለምን? ሰው የለም። ህዝቦቻቸውን they lose አጥተውታል። የአባቶቻችን መንፈስ የሚጠብቀው ህዝብ እስኪሆን እስክንሆን አቅ 2 12 ምናምን እያለ 5 5,000 ምናምን እያለ እንደዚህ እየበዛ እየበዛ ይመጣል። የዛን ጊዜ ነው ከመካከላቸው አንደኛው እባክህ አንተ ትሻላለህ ሂድ ምራ ነው። እና አያቶቻችን መንፈስ አንቀላፍቶ እንጂ ሞቶ አይደለም፣ አለ። ማስረጃ ምናምን ብትለኝ ልነግርህ አልችልም። ሂድ ሌላ ማስረጃ የሚሰጡ ቦታ ኢትዮጵያ ሞታለች የሚለውን፣ አያቶቻችን ተገዢ ነበሩ የሚለውን የሚያሳይ ሂድ እና እነሱ ጋር ተጫወት። ለጊዜው ግን ተፈጥሮ ሀብቷን ይሰውራሉ። እንትንን ይዩት፣ ምንድን ነው Black Panther፣ Black Panther ላይ እሱን በደንብ describe ያደርጋል። ይሰውራሉ አያቶቻችን ለጠላት ጠላትን አርቅቀው አርቀው ማየት ይችላሉ እና ምን እንደሚፈለግብን ያውቃሉ። የጽዋ ተራችን ይደርሳል፣ እኛ የምንሰጠው ጊዜ ይኖራል እና የተፈጥሮ ሀብቷ ይባርክሃል። ተፈጥሮ ሀብቷ መባረክ ብቻ ሳይሆን ባህሎቻቸው ልክ ሀገር ስትሆን ባህልህ ደስ ይልሃል። ዶሮ ወጥ ጣዕሙን ከምላስ ላይ አይቀንስም። ጠላ ይጣፍጥልሃል። ምግብ አሪፍ፣ ልብስ ስትለብስ ያምርብሃል። ከወንድም ከእህቶች ጋር ስትተያይ ሀገርህን ታያለህ፣ እነሱ ውስጥ አንተ ውስጥ ያሉ። ሀገርህን መስዋዕት ስታደርግላት ደግሞ ምን አደረገችልኝ የሚለውን ትተህ ምን አረኩላት፣ እየበላው እየተኛሁኝ እንዴት እንዴት እኔ ደልቶኝ ጸጋዬ እንደሚለው ከነከሳት መርዝ እንድነክስ ከነደደችበት እቶን ሞቷን እኔ እንድሞተው ገላዋ ገላዬ እንዲሆን እንዲህ ጸጋዬ ገብረመድኅን እንደዚህ ከምቾቱ እንኳን እንዴት አላረኩልሽም ብሎ ልክ እንደ ዳዊት፣ ዳዊት እንደዛ ነው ያለው መዝሙረኛው። ጽዮን ሆይ ብረሳሽ ቀኜ ትርሳኝ ባላስብሽ ምላሴ ከትናጋ ይጣበቅ እያለ ከደስታው በፊት እሷን ማስቀደም እንደነበረበት የተናገረበት መዝሙር ክፍል አለ እና የእኛም ጸጋዬ ገብረመድኅን እንደዛ ብለው። ስለዚህ ለሀገርህም መስዋዕት ታደርጋለህ። ከዛ ሀገርህ ትቀበልሃለች፣ ተቀባይነት ታገኛለህ በሀገርህ። ስለዚህ እንዳልኩት natural resource ዋ፣ spirit ኡ፣ ወንድሞች፣ ልብሱ፣ ምግቡ ምናምን አንተን ያውቅሃል። ኢትዮጵያ አገርህን እንደዛ። ፈጣሪ ደግሞ መስዋዕት ስታደርግ ፈጣሪ የሚለውን በአንድ ምሳሌ ልምጣበት። ቆንጆ ምሳሌ ነው። እግዚአብሔር ወደ አንተ እመጣለሁ፣ ወደ አንተ እመጣለሁ፣ ከዛ እራት ከአንተ ጋር እበላለሁ፣ አንተም ከኔ ጋር ትበላለህ ይላል። እና ይቺ ጥቅስ በጣም ትገርማለች። እናታችን አባታችን ጋር ተጋጨናል እና ይቅርታ ወረደ። ከዛ በቃ አድገናል። ከዛ ወደ ቤትህ ሊመጡ ያዝ። ከዛ ልጅ ወለደ፣ አያት ልትሆን ነው ማለት። ከዛ ልጅህ ልጁን ይዞ አላየኸውም ረጅም ጊዜ፣ ልጅህንም ልጁ ነው ሊመጡ ነው በቤትህ። እህትህ ልትመጣ ነው። ባለቤትሽ ጦር ሜዳ ሄደው ሳታስቢው ሊመጣ ነው። እንደዛ ጦር ሜዳ የሄዱ የአሜሪካ ተዋጊዎች እንትኖች ወታደሮች ወደ ቤት ሲመለሱ ያሉበት ቪዲዮ ብዙ ጊዜ አያለሁ እና በጣም ስሜታዊ የሚያደርግ እንትን ቪዲዮ ነው የማየው እና በቃ ያሳዝኑኛል። በቃ ሲተያዩ ያለበት እንትን የሚፈጥረው excitement የማናውቃቸው ሰዎች ላይ ራሱ። እዛ እሱ ሊመጣ ነው ወታደር ተርፎ ከሞት። እነዚህ ሁሉ በአንድ አካል ውስጥ ሆነው መጥተው ያውቃሉ ቤታችን? አባታችን፣ እናታችን፣ እህታችን፣ ወንድማችን በእንዲህ አይነት መንገድ አንድ ሰው ሆነው ተነጣጥለው እንኳን አንችላቸውማ ወደ ቤታችን ሲመጡ። እግዚአብሔር ማለት እሱ ነው። እንደዚህ ተሰብስቦ የሁሉም የፍቅር አቅም እና ኃይል በአንድ ስጋ ውስጥ የማደር አቅም ኖሮት እሱ ወደ ቤት ሊመጣ ነው። እንዴት ነው ምግቡ ዝም እንዲህ ተኝተህ ትጠብቀዋለህ? ቤቱ ተዝረክርኮ ለልጅ እንኳን ልጅ ለወለደ ልጅ አያት ላደረገ እንደዚህ ዘመን ነው። በቃ ጎረቤት ታስቀምሳለህ ምግብ ጠርተህ የማትሆነው የማታደርገው ነገር የለም። ምንድን ነው ይሄ? ለምን አመጣሁት? ራስህን ማክበር አትችልም። መስዋዕት የምታደርግለት አካል ከሌለ፣ በተለይ እግዚአብሔር ሲሆን ወደ ቤትህ የሚመጣው በቃ ራስን በደንብ ነው የምትወደው። አካባቢህን ያስደበረህን ቤት አቧራ ማንሳት የሆነ ነገር ማድረግ አቅቶ የነበርከው ሰውዬ ሌላ ታቡስ ነው የምትገባው። Energy በ energy ሰውነት በቃ ደስታ ነው። ፀጉርን ትሰራለህ፣ ልብስን ትቀይራለህ። እንዴት ልግባ? ቆይ እንዳውም እገሌ ቤት ይሁን እንዴ የኔ ቤት አይመጥነው። በቃ ጭንቅ ነው የሚሆነው። በደስታ ይቅበጠበጣል። የሁሉንም የኬሚካል እንትኖቹን በሙሉ ይከፍታል ሰውነት። እግዚአብሔር ወደ ቤት ሊመጣ ስለሆነ አዳነች አቤቤ እንኳን ቤት ብትመጣ ይቺ በቃ ብዙ የምተርባት አዳነች አቤቤ ቤት ብትመጣ ተጋድሞ መቀበል ውስጥ አይችልም እንኳን እግዚአብሔር። እና መስዋዕቱን የሚቀበለው አካል እያደገ መጣ። ጓደኝነት አለ፣ ትዳር አለ፣ ማህበረሰብ አለ፣ ሀገር አለ፣ ራሱ ፈጣሪ። ፈጣሪ መጥቶ ሊበላ ከአንተ ጋር፣ አንተም ከእሱ ጋር ልትበላ። እንዴት አይነት ይሄ እንትን ነው፣ እድል ነው። በቀላሉ የምትቀበለው እንዳይመስልህ። ስለዚህ ይሄንን የመስዋዕት ትርጉም ለምንድን ነው ግን ለእነዚህ ሁሉ አካላት የማቀርበው? ለእኔ ማን ያቀርባል መስዋዕት? በሂደት በሂደት እየሄደ እየሄደ መስዋዕት እያቀረብክ እያቀረብክ መጨረሻ ላይ መስዋዕት ተቀባይ ትሆናለህ። እቺ አደገኛ ናት። እንትና መዘክሬ አንድ ጊዜ ምን አለኝ፣ የሮማን መጽሐፍ መደብር ውስጥ ቁጭ ብለን እያወራ መታዘዝ ማዘዝ ከመጀመር በፊት ባይ መታዘዝ መልመድ አለብህ። ልጆቼን እያረኩ ያለሁት እሱን ነው አለ። የሆኑ የሚያስጠናቸው ልጆች አሉ፣ ቲያትር ህይወትን ምናምን፣ እና አባቱ እሱ እንደዛ ነበር የሚያደርገው። እና አባቴ እንደዚህ አንዲት ቅጠል እጁ ላይ ይዞ እንዲህ ሲያደርግ ውሃ ያረጋታል እና መድኃኒት ይሰራል ምናምን። ከቅጠላ ቅጠል ልክ አባ ጊዮርጊስ ዘጋስጫ እንደሚያደርጉት መድኃኒት ይቀምማል አለ። እና ይሄንን ግን ከማድረጉ በፊት extremely ያዘኝ ነበረ። መታዘዝ ነው ልጄ፣ በኋላ ማዘዝ ነው የሚሰጠኝ እና መስዋዕት ተቀባይ እንሆናለን መጨረሻ ላይ። ለምሳሌ እኔ ፓንት ማጠብ አለብኝ። ሰራተኛዬ ደግሞ ልብሶቼን አጥባ ፓንቴን አትጠቢም አላልኳትም፣ ጠቢም አላልኳትም። ግን አፈላልጋ ከደበቅኩበት ሁላ አውጥታ ታጥበዋለች። ለምንድን ነው ስትል እኔ ሰራተኛ እንደ ሰራተኛ ከማየት እንደ ሰው ማየት እችልበታል። ስለዚህ እሷ መታየት የምትፈልግበትን ሌሎች ሰዎች ላያዩ የሚችሉበትን የመታየት ነገር ታገኛለች። ከኔ ስራ ብትቀር ላልቆጣ እችላለሁ ምናምን። እሷ ደግሞ ለዚህ ለቀረበላት ፍቅር መስዋዕት ራሷን ታደርጋለች ዝቅ በማለት። ሚስቴ ደግሞ ቅር ይላታል። እኔ ነኝ ማጥበው ነው። ኧረ ጌታ ሆይ፣ እኔ በጣም ብዙ ዋጋ የምከፍልበት ብዙ የ conscience ኤን አቅም የሚወስድ ነገር ነው ፓንት ማጠብ። እንደዚህ ደግሞ እነሱ ይሻው ለምን መስዋዕት አቅርብ። ዝም ብለህ መስዋዕት አቅርብ። አባትህን እርቃኑን አየኸው፣ አንተ ከውስጥ ታየዋለህ። ልክ እንደ ኖህ ልጅ እርቃኑን አየኸው። አዎ። ከውጭ እንዴት ነው የሚታየው? ሌሎች ሰዎች ያከብሩታል። በጣም ጥሩ። አንተ ስለምታውቀው ነው የምትንቀው። አይ ደካማ part ስላለ ደካማ part ኡን አትይ አላልኩም። ከነ ደካማ part ኡ ግን አገልግለው፣ አመስግነው፣ አድርግ የሆነ ነገር የሆነ expect ሳታደርግ ኦ ጎበዝ ልጄ እና ልሳም እንደ እናትህ አይደለም እሱ አይልህ። ተው፣ እሱን expect ሳታደርግ መስዋዕት አለ። ከዛ ራስህን መውደድ ስትጀምር ታየዋለህ። ራስን ጠላለህ። አዎ በቃ ጥላቻ ያለው ራስህ ለምን ነው የምጠላው? ጎዶሎ ነገር ስላየህበት፣ መጥፎ ነገር ስላየህበት ነው ራስህን። ለምን ውጭ አይተሃል፣ አይተህ አሳይተሃል፣ ወይ ለሰው አውርተሃል፣ ወይ በድርጊት ንቀኸዋል። ይህን ሰውዬ መከበር በሚገባበት መንገድ እያከበርከዋል። ልክ እሱን ማክበር ስትጀምር ራስህ አንተ የምትከበር ትሆናለህ። ውጭ ራስም ራስን ስታከብር ታገኛለህ። ያለበለዚያ ራስህን ሳታከብር no sorry የሚከበር ነገር ከውጭ ሳታከብር እኛ አንተን ማክበር አንችልም። ይቅርታ አድርግልን። Energy exchange ነው የምናደርገው። አንተ ውስጥ ላለው በ water memory የተመዘገበው energy ነው የኔ energy የሚሰግደው። የወንድሞቼ ነዶ ለእኔ ነዶ ሲሰግድ አየሁ አለ ዮሴፍ። Subconscious level ስንግባባ ማለት ነው። እና አሁን ልጆች አንዳንድ ልጆች ምናምን እንደዚህ therapy ሂድ እስቲ ቤተክርስቲያን ጥረግ እለዋለሁ። ናታኔም ነኝ በአገልግሎቴ የተናቀ የቤቱ አገልጋይ እንደማለት መሰለኝ። ደጁን የመጥረግ ስራ ዝም ብለህ በቃ ደብሯል። አዎ ደብሯል ሳይሆን as a ritual ድርጊቶች ነቅሎ ይመጣል ተደስቶ። መስዋዕት አድርግ፣ ቤተክርስቲያን ሂድ፣ ጊዜህን ሰው። ገመና የሚባል ድራማ የወጣ ሰሞኑን ሰንበት ተማሪ ነበር እና ከራሴ ጋር ምን አወራለሁ ገመናን በሚቀጥለው ቀን 3 ቀን ነገር gap በኋላ ይታያል መሰለኝ ተዋል። በዛን ቀን ያው አሁን ይሄ መስዋዕት ነው፣ የሚጣፍጥ ነገር ጥዬ መምጣቴን እግዚአብሔር ይቆጥርልኛል ምናምን ብዬ አመናፈስ ነው። የሆነ ነገር መስዋዕት አድርግ ባባ። የሆነ ቲሸርት ገዝቶ ጓደኛዬ እና አሪፍ ቲሸርት ናት፣ ወድጃታለሁ። እዛ አየኋት ገና መልበሱ ውስጠኛ ምናምን ኧረ እኔ ገና መግዛቴ ነው ምናምን ብሎ አለኝ። ከዛ ወደ ሌላ ሀገር ሀጅ ነው በቃ አመሻሸ እና በቃ ቻው ምናምን ስለው ያውልህ ምናምን ብሎ ትከሻዬ ላይ ጣላት እና እወድሃለሁ ምናምን አልኩት። Okay መስዋዕት አደረጋት። ያቺ ፍቅር ማለት እሱ ማለት የሆነ የምትወድ ተወት ታደርጋለህ። ግን መስዋዕት ደግሞ ማድረግ የሌለብን አለ። የተቀደሰውን ምግብ ለውሾች አትስጡ። መስዋዕት ደግሞ ማታደርግለት ሰው አንዳንድ ሰው አለ ለአውሬ ራሱን መስዋዕት ያደርጋል። አይ ይመለሳል። ቆይ ይሄን ባርክለት፣ ይተውለት፣ እንትን ገንዘብ ብተውለት፣ እንትን ትንሽ ዓመት ብገዛለት ይስተካከል ይሆን? ብወልድለት ይስተካከላል። አውሬ መስዋዕት በማድረግ አትመልስም። የተቀደሰውን ምግብ ለውሾች አትስጡ። ውሻ ያለው ውሻ literal ውሻ ያለው እንደ ውሻ አይነት ዲሲፕሊን ስነ ልቦና ያላቸው ሰዎች አሉ። ልክስክስነትን favorite ናቸው virtue አድርገው የሚቀበሉ እነዚህን ሰዎች ተጸየፋቸው፣ ተውላቸው። ሶፋዬን ወሰዳል፣ ተውኩለት። በቃ መሀላዋን አትርሳት። እቺ 4,000 ብር ታነደዋለች አውቃለሁ። ባይነድ ደስ ይለኛል። በውስጤ ግን የማስበው እንትን ቤንዚን በዛ ጋር ሲያልፉ ለሆኑ ጎረምሶች 2-2 ሺህ ብር ብሰጥ ማታ በዛ ጋር በባጃጅ እያለፉ ቤንዚን ደፍተው ቢያቃጥሉት ምናምን እላለሁ። ይሄ animalistic id ክፍሌ ነው፣ አይመለከተውም። በቃ ተነክቻለሁ። ጨምርለት፣ መጎናጸፊያን ጨምር። ጎደለ፣ አዎ እኔን ጠይቀኝ። ከሰው ጋር እንዳትታገል። የምትታገለው እኔን ነው አይደል? አዎ። በቃ ተወው። እኔ አንድ ዲያስፖራ ልቅባ ሙሉ ሶፋ ትገዛለህ፣ ችግር የለም። Energy ህን ግን ይበላዋል። እንዲህ አይነት ሰው ጋር ሄደህ በተከራከርክ ቁጥር ሌሎች የምታገለግልበትን energy ይይዝብሃል። ስለዚህ መስዋዕትህ የማይገባቸው ሰዎች አሉ። ንግግርህ ዝም በል፣ ዝም ማለት ያለብህ ቦታ ነው። Okay፣ እኚህ ነገሮች መስዋዕትን የሚያከረፉ፣ መስዋዕት ማቅረብን የሚያስጠፉ ናቸው። By the way, self sacrifice ሲባል ራስን ማቅረብ፣ ራስን መስዋዕት ማድረግ። Self ምንድን ነው? አሁን ብዙ ሰው myself ሲል እኔ ማለት ነው። እኔን መጠቆም ትችላለህ። ይሄ የኔ ነው ብያለሁ። ይሄ የኔ ነው፣ ይሄ የኔ ነው። በእጄ በእግሬ እጄን መታኝ። በእግሬ ልምጣ ወይስ በመኪና? በቀደም አውርቼዋለሁ። እኚህ መገልገያዎች የኔ ናቸው። እኔን መጠቆም ይቸግራል። ፌስቡክ ላይ በመጽሐፍ በኃይሉ ማን የተጠቀመው ሲሉ እኔ ነው የምለው። ማህበረሰቤን እያገለገልኩበት ቢሆንም እየተጠቀምኩት ያለው እኔ ነው። ለማህበረሰቤ ራሴን መስዋዕት በማድረግ የምጠቀመው ነው። እሺ እንዴት ማለት ነው? እንዴ እኔ እኮ ይኸውላችሁ መጽሐፍ መጻፍ እንደምችል አወቅኩበት፣ መጽሐፌን ሸጥኩበት። ሁለት መጽሐፍ ነው ይምጣባችሁ። ፍቅረኛ አገኘሁበት። ማት ናቸው። ለጊዜው ይመጣልኝ የነገርኳቸው እኔ ነው የተጠቀምኩት። እሺ follower ኦቼን ደግሞ ሄዱና ጠይቋቸው። በኃይሉ ፌስቡክ ላይ በመጽሐፉ ማን የተጠቀመው ሲል እኔ ይላሉ። እሺ እኔ ላይ ይሉ ይችላሉ፣ እሱ ይበሉ ከፈለጉ። ግን most of the time እኔ ቢሉ ሁለት ሰዎች ችግር የለውም። ከ10,000 follower ሁለት ሰው እኔ ቢል ይሄ እኔ ሁለት ቦታ ሰማ ነው። እኔም እኔ አልኩኝ፣ እነሱም እኔ አሉ። ከዛ ደግሞ እኔያችንን መጠቆም አንችልም። ስለዚህ እኔ ውጪ ነው ማለት ነው። እኔ okay፣ ማን ነው እኔ? እኔ እኔ ይሰፋላ ከዚህ ከቆዳዬ ውጭ ነው ማለት ነው። እነሱም እኔ መስዋዕት በማድረጌ እኔ ነኝ የተጠቀምኩት አሉ። እኔም መስዋዕት በማድረጌ እኔ ነኝ የተጠቀምኩት አሉ። Self sacrifice ማለት sacrifice ሳረግ ራሴን እኔ እጠቀማለሁ፣ እነሱም እኔያቸው ይጠቀማል። ስለዚህ sacrifice የምናደርገው በእኔና በሆነ ሰው መካከል ያለ አንድ እኔ የሚባል አካል አለ ማለት ነው። እሱን እኔም እኔ እለዋለሁ፣ እነሱም እኔ ይሉታል። ድርጊት ውስጥ ነው ያለው፣ የሆነ መልካም ድርጊት ውስጥ ነው ያለው። እኔ እዚህ አይደለም ያለው፣ ከቆዳዬ በታች አይደለም እኔ ያለው። በኃይሉም መንካት ከፈለክ ሚስቴን ሄደህ ንካት። እኔ ተነካው አይደል? አንድ ወንድሜን ንካው፣ በስምም የማላውቀው ስጋዬ ያለው እኔን ነካኝ። ስለዚህ እኔ ይሄንን mentality፣ ይሄንን በአእምሮ ውስጥ ያለውን በኃይሉ የማቀው፣ ጤናውን የማቀው፣ ሰላሙን የማቀው፣ እረፍቱን፣ መንፈሳዊ የሆኑ element ኦቹን የማውቃቸው የሆነ ቦታ የሆነ ወንድሜ ምናምን ደህና በመሆኑ፣ ስለዚህ ሌላ ሌላ ቦታ ሲነካኝ እኔን እየነካ ነው። ስለዚህ ይሄ እኔ connected ነው፣ ለብቻው disconnected ሆኖ ከቆዳችን በታች የተቆለፈበት አካል አለ። ስለዚህ self sacrifice እኔ መስዋዕት ሳደርገው ብዙ እኔ ሆኖ እየፈራ ነው። እነሱም እኔም ተጠቀምኩ፣ እኔም አገኘሁኝ፣ እኔም እኮ ደስ አለኝ፣ እኔም አጣሁ፣ እኔም ተወደድኩኝ፣ እኔም ፍቅረኛ አገኘሁ እኮ እንዳንተ፣ እኔም እኮ ስራ አገኘሁ እንዳንተ፣ እኔ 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 ሲሉ okay፣ በኃይሉ አንድ በኃይሉ ዘርቼ ብዙ በኃይሉ አጨድኩ፣ ብዙ እኔ አጨድኩ። ስለዚህ በኃይሉ እኔ ከባኃይሉም ይሰፋል ማለት ነው። በኃይሉ ያለው እኔ ውስጥ ነው። እኔ ሰፊ ነው፣ በኃይሉንም ያቅፋል። ለምን ማህበረሰቤም፣ ሀገሬም፣ ሃይማኖቴም፣ ጓደኛዬም እኔ ውስጥ አሉ። እነሱ በመነካታቸው እኔ ስለምነካ፣ እነሱ በመጠቀማቸው እኔ ስለምጠቀም። ስለዚህ እኔ መስዋዕት እያደረግኩት ብዙ ዘር ሆኖ ያድጋል። ለሀገሬ፣ ለጓደኛዬ፣ ለሚስቴ፣ ልጄም እኮ እኔን ሆኖ ነው የሚወጣው። አያችሁት? ራሱ መጨረሻ ላይ እኔ እግዚአብሔር ይሆናል። እኔ እግዚአብሔር ነኝ፣ I am that I am ብሎ ለሙሴ እንደነገረው ማን የላከኝ ብዬ ልጠይቅ ልንገረው፣ ፈርዖን ማን የላከ ቢለኝ ሲለው እኔ ያለሁና የነበርኩ ነኝ አለ። እኔ ብሎ ነው የጠቀሰው። ያለሁና የነበርኩ የሚለው time ነው፣ time ነው የጠቀሰው። Who በዚህ time ውስጥ የሚጫወተው ማን ነው? እኔ። ከሱ ቅንጣት ስለወጣን ሁላችን እንደዛ ነው። ስለዚህ ደግሞ ግሩሜ አንድ አባባል አለችው በእያዩ ፈንገስ፣ መስጠትን የመሰለ ቁጠባ የለም ይላል። እና የምንዘራው ዘር አንድ አባ ናት 30 60 100 ሆኖ ስለሚያድግ ብዙ እኔዎች ስለሚኖር መስጠትን፣ መጣልን፣ መስዋዕት ማድረግን የመሰለ ቁጠባ የለም፣ ብዙ ስለሚሆን ነው። አመሰግናችኋለሁ። በጣም ደስ ይል እያለኝ ነው። ብዙ ሰው view እያደረገው ነው። ብዙ like አይታችሁ like አታደርጉም ነበር። አሁን like ማድረግ ጀምራችኋል። ብዙ ሰው comment እያደረገ ነው። ትልልቅ እኔ የሄድኩባቸውን ፖድካስቶች ሳይቀር የሚበልጡ comment ኦች፣ reaction ኦች እያየሁ ነው። አመሰግናችኋለሁ። ስለ መስዋዕት ይሄንን ካልኩ ይበቃል። በቃ መጨረሻ ድረስ ማየታችሁ መብላ 70 ምናምን ሰው መጨረሻ ድረስ ያያል። በጣም ብዙ ቁጥር ነው። ሌሎቻችሁ አታዩም ማለት ሳይሆን ግን እንደዛ ማረጋገጫዬን ተጠቅመው ያቺን ነገር በማለታቸው በቃ ይህንን ልበል። መልካም ጊዜ። ከ4 ቀን በኋላ ድጋሚ እመጣለሁ። በርቱ። አመሰግናችኋለሁ።